ጌታ በተመላለሰበት ወቅትና ከዚያም በፊት በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጠው ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበር አውቆ ልትድን ትወዳለህን? ልብ በሉ፣ ልትድን ትወዳለህን አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህንም ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። የእግዚአብሔር ቃል እንዲህ ይላል፣ አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል የዳዊት መዝሙር 83 84 ቁጥር 5። እንግዲህ የእግዚአብሔር ቃል እንደሚነግረን እርዳታው ከእግዚአብሔር የሆነለት ሰው በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው ይላል። ስንቶቻችንን ይህንን የምናስብ ይሆን? ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሠራል፣ እኔም ደግሞ እሠራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። የዮሐንስ ወንጌል ምዕራፍ 5 ከ1 እስከ 18። ይህንን ቃል በምናስተውልበት ጊዜ ወገኖቼ 38 ዓመት ሙሉ የሚድንበትን ውሃ እያየ በመመላለስ የፈጀውን ይህንን ምስኪን ሰው ማንም ዞር ብሎ አላየውም። የሰው ድጋፍ አላገኘም። ሰዎችም አልተመለከቱትም። ሁሉም ለራሱ ጥቅም ቀድሞት እየገፈተረው እየሮጠ ይሄዳል እንጂ ና ከኛ ጋር ውረድና ዛሬ እንኳን አንተ ቀድመ ግባና ተፈወስ ያለው ሰው ማንም አልነበረም። እነዛ ሊቃውንት ነን የሚሉ ፈሪሳውያን፣ የሃይማኖት አባቶች ነን የሚሉ፣ መልካም ቀና ነን የሚሉ ማንኛውም ሰው 38 ዓመት ሙሉ እዛች ውሃ ደጅ ቁጭ ብሎ ለመውረድ በሚሞክርበት ጊዜ ሁሉ እየቀደመው አንድም ቀን እድሉን ሳያገኝ ይህንን ዘመን ከደነ። ማን ደረሰለት? አለ እግዚአብሔር የደረሰለት አለ? ዛሬም እኛ በከባድ ፈተና ብንወድቅ፣ በከባድ መከራ ብንወድቅ፣ ብንጨነቅ፣ ብንጠበብ፣ ሞትንም ረሃብንም ችግርንም የሚያስመኝ ከፍተኛ ችግር ውስጥ እንኳን ብንወድቅ ወደ እግዚአብሔር ከጮህን ብቻ ነው እርዳታን የምናገኘው፣ ድጋፍን የምናገኘው። ልትድን ትወዳለህን ብሎ መጥቶ የሚጎበኘን እግዚአብሔር ብቻ ነው። ይህ ሰው ማንም ድጋፍ አይመጣም። ይህን ሰው እግዚአብሔር ብቻ አሰበው። የሁሉ ሰው የራሱን ጥቅም አሟልቶ ሲሄድ ማንም ሳያየው የቆየው ይህ ተስፋ የማይቆርጥ ሰው በእውነቱ የሚደንቅ ሰው ነው። በመጨረሻም ጌታችን መድኃኒታችን ኢየሱስ ክርስቶስ ልትድን ትወዳለህን አለው። ድውይ ነው፣ የተጎዳ ሰው ነው። ችግሩንም ነገረው፣ ምስጢሩንም ነገረው፣ ያጣውንም ነገረው። እሱም ማረው። በእግዚአብሔር ፊት ምንም መደበቅ አያስፈልግም። ተናዘን ይቅርታ ጠይቀን ምሕረትን ጠይቀን በፊቱ ከወደቅን የተሰበረ ልብ፣ በእንባ የታጀበ ሕሊና በፊቱ መውደቅን ካስከተለ እግዚአብሔር ፈጣን መላሽ አምላክ ነው። ከዚህ ምስኪን ሰው መረዳት እንችላለን። ሁሌም ፊቶች ወደ ተጎዱ ሰዎች እንጂ ጥጋብና ምንም መድኃኒት አያስፈልገንም እኛ ሁሉም አለን የሚሉት ጋር አይደለም። ስለዚህ ወገኖቼ ከዚህ ምስኪን ሰው ብዙ መማር እንችላለን። ከባዶ እውነትን አወቀ። ከባዶ ከተስፋ መቁረጥ እውነትን ጨበጠ፣ አመነ። እግዚአብሔር መንፈስ ቅዱስ በውስጡ ሰረጸ፣ ዳነ፣ ሙሉ ሰው ሆነ። በእግዚአብሔርም ፊት እየዘለለ አዋቂ ነን የሚሉትን ሰዎች ሁሉ በሚያሳፍር መልኩ ያዳነኝ እግዚአብሔር ነው እያለ በኃይለ ቃል መሰከረ። ከላይ በተጠቀሰው ኃይለ ቃል ውስጥ ምን ተረዳን? አሁን ጌታ እውነት ነው፣ ስሙም እውነት ነው። ልብ በሉ። 38 ዓመት ልንድንበት በስጋው የገጠመውን ፈውስ ሊያገኝ ከሚችልበት የተቀደሰ ውሃ ቅዱስ መልአክ እየወረደ እያናወጠ ባርኮ የሚወጣበትን ውሃ ግን ማልዶ ቀድሞ በመነከር ሊድን በሚችልባት ደጅ ላይ ቆሞ የምስኪን ጎበዞች እየቀደሙ ሲጠቀሙ እሱ ግን 38 ዓመት ጠበቀ። ጌታችን መድኃኒታችን ኢየሱስ ክርስቶስ ባይመጣ እድሉ ሳይገጥመው ይሞት ነበር ማለት ነው። ግን እድሉ ገጠመው። ቃሉ እንደነገረን ሐኪም የሚሻ የታመመ ነው። በሆስፒታልም ደጅ የሚንከራተተው እውነተኛ እውነተኛ ሐኪም አግኝቶ ከበሽታው ለመገላገል ነው። ሰባራውም፣ አንካሳውም፣ እውሩም፣ ሽባውም በውሃው ደጅ ለመነከር የሚደክመው ለመዳን ነው። ያውም ያለ ክፍያ በነጻ። መድኃኔ ዓለም በቃሉ የተናገረው የመጣሁት ለበሽተኞች እንጂ ለኃጢአተኞች ተስፋ ለቆረጡ እንጂ እኛ ጻድቅ ነን ምንም አያስፈልገንም ለሚሉ አይደለም ያለው ለዚህ ነው። ፈሪሳውያን ከዲያብሎስ የሸመቱትን የውሸት እምነት ታምነዋልና አልተቀበሉትም። ስለ ሥርዓታቸው የሚከሱት አይሁዳውያን እውነትን መድኃኔ ዓለምን ሊገሉ የተጉ የነበረው በሕገ ኦሪት የጨበጡትን እምነት ለማስፈጸም የሚያገለግለውን ሥርዓትና ሕግ ጥሰሃል ብለው ነበር። በሕግ ታስረው ነበርና ሕጉን ፈጽሞ የዘላለም ሕይወትን ሊያወርሳቸው የመጣውን መድኃኔ ዓለምን ለመቀበል አልቻሉም። ያ ሁሉ ሰው ሲድን፣ እነዚያ ሁሉ በሽተኞች ሲፈወሱ፣ ድሆች፣ ጎስቋሎች እውነትን ክርስቶስን ስለለበሱት እነሱ ስለ አይሁዳዊ ሕጋቸው ሊገድሉት ይፈልጉ ነበር። ወገኖቼ ሕገ ኦሪት ጌታ ተወልዶ ሕጉን ፈጽሞ የዘላለም ጽድቅን በእውነትና በመንፈስ ውስጥ ዘልቆ በማመን መዳን እንደሚሆን ፈሪሳውያንም እኮ አላጡትም ነበር። ግን እንደ ራሳቸው ቅኝት ጌታ መምጣት ያለበት አዋጅ እያወጀ ነጋሪት እየጎሰመ ነገስታትን እየገለበጠ ሰራዊት አስከትሎ በቤተ መንግስት ነግሶ ያዩት ዘንድ ነበር የጠበቁት። የእነሱ ጥበቃ ይሄ ነው። እሱ የተወለደው በበረት ሲሆን የዚህን ዓለም ትብታብ የሕግ ስር ኃጢአት ፈሪሳውያን በሕጋቸው ለኃጢአት ማስተሰሪያ ወይፈን ጠቦት እንደሚያርዱ ሁሉ እሱ ደግሞ ለዘላለም ለሰው መዳን ይሆን ዘንድ የሰው ልጅ ይድን ዘንድ አምኖ እውነትን አውቆ በመንፈስ ቅዱስ ታንጾ ነፃ ይወጣ ዘንድ ንጹሕ በግ ሆኖ ሊታረድ እንደቀረበ ፈሪሳውያን አልተረዱም። በዚህም እነሱ በሥርዓት ተተብትበው እውነትን ክርስቶስን በዲያብሎስ ትምህርት ተወስደው ሊገሉት ወስነው ነበርና አልተቀበሉትም። እውነትን ስንቀበል ስናምን ወዲያው የእግዚአብሔር መንፈስ ቅዱስ በውስጣችን ይዘልቃል። በተዋህዶ እምነታችን መሰረት ሲጣል ምን ይመስላል ብለን ስንመለከት ሁላችሁም የመድኃኔዓለም የድንግል ልጆች ያወቃችሁት በደንብ እንድትረዱት ያልተረዳችሁም በደንብ እንድትገነዘቡት የማሳስበው አምስቱን የተዋህዶ እምነታችን መሰረቶች ምስጢራትን፣ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤን ሙታንን በሚገባ እንድታውቁ ታሳስባለሁ። በእውነትና በመንፈስ ማምለክ ማመን እነዚህን አምስቱን ምስጢራት ሃይማኖታችንን በሚገባ እንድንረዳ ያደርገናል። በመዝገበ ጸሎት ውስጥ በመግቢያው ላይ ስለምታገኟቸው ለመረዳት አትቸገሩም ብዬ አምናለሁ። ወገኖቼ የዚህ ዓለም ሁካታና ጥድፊያ ስንመለከት በገበያ ግርግር ውስጥ ያለን ያህል ነው የሚሰማን። ስለ ስጋችን ስንጣደፍ ነገም እንዲሁ ዘወትርም እንዲሁ በስጋ ገበያ እንደወጣን እንደወረድን ዕድሜያችንን እንከድናለን። ይህች ዓለም አባታችን ያዕቆብ እንዳለው የእንግድነት ዓለም እንጂ የዘላለም መኖሪያ አይደለችም። በዚህች ምድር በከንቱ አልመጣንም። ሥላሴ በአምሳላቸው የፈጠሩን ስለወደዱን ነው። አባት ለሚወደው ልጁ ያዘጋጀውን የደከመበትን በመጨረሻ ሊያወርሰው እንደሚወድድ ሁላችንም የምንረዳው ነው። መድኃኔዓለም ደግሞ ከሥጋ አባቶቻችን በላይ ፈጽሞም በሚልቅ ፍጹም በሆነ መውደድ እስከ መገረፍ፣ እስከ መቀጥቀጥ፣ እስከ መሰቀል፣ እስከ መሞት የደረሰ የአባትነት ፍቅር ዘልቆ ሞት ለሚገባው ዕዳችን ሞትን ሞቶ ድልን ነስቶ የመዳን መንገድን ያጸናልን አምላክ የፍቅር ርቀቱ መለኪያ የሌለው ነው። የእሱ አባትነት ለዘላለም ክብር፣ ለዘላለም ሕይወት አብረነው ልንደምቅ ከብረንም ልንኖር ነው። እውነትም ይኸው ነው። በመንፈስ ማምለክ ደግሞ በእውነት የታመነ ልብ በእግዚአብሔር መንፈስ ቅዱስ ስለሚታነጽ ነው። ቤተ መቅደሱም ልባችን ነው። ስለተወደድንም ነው በልባችን የሚያድረው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ ወደ አባቴ ወደ ክብሬ እሄዳለሁ፣ አርጋለሁ፣ አጽናኙን መንፈስ እልክላችኋለሁ፣ እሱ ይመራችኋል፣ ያስተምራችኋል፣ ያንጻችኋል ብሎ ተናገረ፣ ተፈጸመ። ዛሬ እውነትን ላጸደቁ፣ ለታመኑ፣ ለፈለጉ በልባቸው እግዚአብሔር መንፈስ ቅዱስን ስለታተመ አምልኮታቸው በእውነትና በመንፈስ ነው። የሚመራቸውም እግዚአብሔር መንፈስ ቅዱስ ነው። ሳምራዊቷ ሴት እንደተረዳችው ሕይወትንም እንዳገኘች ከራሷም አልፋ ወገኖቿን ጠርታ እነሱም እንደሷ እውነትን መድኃኔዓለምን አውቀው ሊድኑና በመንፈስና በእውነት ተመስርተው አምልኮታቸውን ፈጽመው ሊድኑ በመብቃታቸው አትራፊ ሆናለች። በመድኃኔ ዓለም የተወደደችው ሳምራዊቷ እውነትን አወቀች፣ በመንፈስ ተሞላች፣ ለወገኖቿም የምስራቹን አደረሰች። መዳን ከራሷ ተርፎ ለወገኖቿ ደረሰ። ወገኖቼ እውነትን ስናውቅ በመንፈስ ስንሆን እምነታችንም በእውነትና በመንፈስ ስለጸና እንኳን ለራሳችን ለሌላውም እንተርፋለን። እውነቱ ይህ ነው። በእውነትና በመንፈስ የምታመልኩበት ዘመን አሁን ነው። አብ በመንፈስና በእውነት የሚሰግዱለትን ይሻልና ብሎ ለሳምራዊቷ ያስተማረው የተገለጠው አባታችን መድኃኒታችን ኢየሱስ ክርስቶስ ለሳምራዊቷ ስለ መዳኗ ቀጠሮ አልሰጣትም። ወዲያው ነው ሕይወትን ያለበሳት። ወዲያውም ለሌላውም የሚተርፍ ሥራ የሰራችው ወገኖቿንም እንዲድኑ ምክንያት የሆነችው በዚህ ነው። ወገኖቼ ብዙ ወንድም እህቶች፣ አባት እናቶቼ፣ እንዲሁም ልጆቼ ዛሬ በራሳችን በደል ኃጢአት በመጣው የጥፋትና የቅጣት ዘመን ውስጥ ብንሆንም እንደ ሳምራዊቷ ሴት ከልብ ማመን፣ እውነትን ማንገስ፣ በመንፈስን መጽናትን ካጸናን ምንም የምንሆነው የለም፣ እንድናለን እንጂ። በዳኛችን በእውነት መጸጸት፣ ስለ በደላችን በእርግጥ መረዳትና ከጥፋት መመለስ፣ በእንባና በማመን በመንፈስ በየትም ስፍራ እንሁን በልዑል ፊት መቅረብ፣ ቀጠሮ የማይሰጠው ልዑል የሚሰጠንን ምሕረት መቀበል የተሰጠን ዕድል ነው። እስኪ ሲድራቅ ሚሳቅ አብዲናጎምን እናንሳ። በእውነት በመንፈስ መጽናትና ማመን ምን እንደሆነ ውጤቱስ ምን እንደሚያስከትል ከሲድራቅ ሚሳቅ አብዲናጎም ሕይወትና ተሞክሮ ቁም ነገር እንጨብጣለን። ዛሬም ትላንትም ሁሌም ለእግዚአብሔር ያው እግዚአብሔር ነው። ትላንት ያዳነ ዛሬም ያድነናል፣ ወደፊትም እንዲሁ። ግን እነ ሲድራቅ ሚሳቅ አብዲናጎም እንደነ ሲድራቅ ሚሳቅ አብዲናጎም ስንሆን ውጤቱን ምን እንደሚሆን እስቲ እንመልከት። እስራኤላውያን በናቡከደነጾር አገራቸው ተወራ በሱ አገዛዝ በወደቀችበት ዘመን በናቡከደነጾር አውራጃዎች ውስጥ ተበትነው ይኖሩ ከነበሩ አይሁዳውያን ወገን ሲድራቅ ሚሳቅ አብዲናጎም የሚባሉ እስራኤላውያን ነበሩ። በዘመኑም እምነታቸውን በልባቸው ሰንቀው የሚኖሩም ነበሩ። በአንድ ወቅት ናቡከደነጾር ታላቅ ጣዖት አሰርቶ በግዛቱ ያሉ ሕዝቦች ሁሉ ለጣዖቱ እንዲሰግዱ አዋጅ አወጣ። ከአለቃ እስከ ምንዝሩ ሁሉም ሰገዱ። ታላቁም በዓል አደረጉ። ይህ ሁሉ ሲሆን በአይሁድነታቸው የሚታወቁት ሲድራቅ ሚሳቅ አብዲናጎም በፍጹም አልሰገዱም። በዚህ ድርጊታቸው ደግሞ ሕዝቡ ሁሉ እየሰገደ እነሱ ባለመስገዳቸው የንጉሡ ትእዛዝ ተጣሰ ብለው ጣዖት አምላኪዎች ለናቡከደነጾር ቀርበው ከሰሱ። እንዲህም አሉ፣ ንጉሡ ሆይ ላቆምከው ጣዖት ወይም አምላክ የማይሰግዱ ሦስት አይሁዳውያን በሕዝብ መካከል ተገኙ አሉት። አቅርቧቸው አለ። ቀረቡ። እሱም ስለምን ላቆምኩት ጣዖት አምላክ አትሰግዱም አላቸው። እኛ ለዚህ ጣዖት አንሰግድም፣ እኛ የምናመልከው ሁሉንም ለፈጠረ ለአንድ አምላክ ብቻ ነው አሉት። የእናንተ አምላክ ከኔ ፍርድ ያድናችኋልን አላቸው። አዎን ያድነናል፣ ባያድነንም እንኳን ለዚህ ላቆምከው ጣዖት ድንጋይ አንሰግድም አሉት። በድፍረታቸው ነደደ፣ ተቆጣ። ታላቅ የእሳት ማንደጃ ይዘጋጅ አለ። በብዙ እጥፍ እንዲያነዱትም አዘዘ አለ። ተደረገ። ወስዳችሁ ሦስቱንም ጣሏቸው፣ የተመኩበት አምላካቸው ያድናቸው አለ።
ወታደሮቹም እያጣደፉ እጅግ ወደሚነደው እሳት ወሰዷቸው። እነሱን ለመወርወር የተጠጉት ወታደሮች በእሳቱ ወላፈን ተበሉ። እነ ሲድራቅም ሚሳቅ አብደናጎምም በዋናው እቶን እሳት መሃል ወደቁ። ምን ተፈጠረ? ሁላችሁም የምትሰሙት ስለሆነ እንደ አዲስ ያነሳሁበት ምክንያት ስላለኝ ነውና ልብ ብላችሁ አስተውሉት። ሶስት የነበሩትን ሲድራቅ ሚሳቅ አብደናጎም በእሳቱ እቶን ውስጥ አራት ሆነው እንኳን እሳት ዝንብም ያረፋባቸው በማይመስል ሁኔታ በእሳት ውስጥ ይመላለሱ ጀመር። አራተኛው የመላእክት ልጅ ይመስላልና ቅዱስ ገብርኤል ፈጣኑ መልአክ ነበርና የተገኘው። ይህ ድንቅ ነገር ሲነዱና ሲጨሱ ሲተኑ ሊያይ የወደደው የናቡከደነጾርና ባለሟሎቹ ሕዝቡም ሰራዊቱም ሲያዩ ማመን ተቸገሩ። የሆነው ሌላ ነበርና ራሱ ንጉሡ ምንድነው የማየው? የጣልናቸው ሶስት ሰዎች አልነበሩምን? አሁን የማየው አራት ሆነው ነው። ይህም አራተኛው ሰው የአማልክትን ልጅ ይመስላል አለና ከድንጋጤው ሲመለስ እናንተ ሲድራቅ ሚሳቅ አብደናጎም በውኑ አላችሁን? ውጡና ኑ አለ። ቀረቡ። በእውነት የእናንተ አምላክ አምላክ ነው። አያችሁ ወገኖቼ፣ በእውነት የእናንተ አምላክ አምላክ ነው፣ አዳኝም ነው። እኔም ሕዝቤም ከዛሬ ጀምሮ በእናንተ አምላክ አምነናል ብሎ አወጀ። አገሩም ሁሉ በሲድራቅ ሚሳቅ አብደናጎም አምላክ አመነ። ወገኖቼ እነዚህ ሶስት ወንድሞቼ ጀግንነቱን ከወዴት አመጡት? ዋናው ነጥባችን ይህ ነው። የእስራኤል ሕዝብ እግዚአብሔር በሰጠው ሕገ ኦሪት የሚታመን የአብርሃም የይስሐቅን የያዕቆብን አምላክ የሚያምንና የሚታመን ነው። ምንም ሁሉም እስራኤላዊ ማያምንም፣ እነዚህ ሶስቱ ግን በልባቸው፣ ልብ በሉ፣ በልባቸው እውነትንና መንፈስን ያነገሱ በአምላካቸው የሚተማመኑ ነበሩና በተበተኑበት አገርም ሆነው አምላካቸውን እውነታቸውን ሥላሴን በልባቸው ስላነገሱ ለሌላ ጣዖት ቦታ አልነበራቸውም። ልባቸው የተሞላው በእግዚአብሔር መንፈስ ነበርና በድፍረት ለናቡከደነጾር ሲመልሱ አልደነገጡም፣ አልፈሩም። በፍጹም ልባቸው፣ በፍጹም ሐሳባቸው፣ በፍጹም ነፍሳቸው ልዑልን ያምኑ ነበርና። በፍጹም ልባቸው፣ በፍጹም ሐሳባቸው፣ በፍጹም ነፍሳቸው ልዑልን ያምኑ ነበርና አንሰግድም፣ የምንሰግድለት የምንታመንበት እውነተኛ አምላክ የምድሩም የሰማዩም ፈጣሪና ጌታ ያድነናል አሉ። ቀጥለውም ለናቡከደነጾር ዛቻ እስኪ ከሳቱ ከኔ ፍርድ ያድናችሁ ባለበት ቁጣው አልደነገጡም። ባያድነንም እንኳን ሕሊናችን ከተቀበለው አውጥቶ አውርዶ ካመነበት ከአባቶቻችን ከታመኑበት አምላካችን እምነትና መታመን ወርደን ዝቅ ብለን አንሰግድም፣ ወይም አንሰን ለድንጋይ ለጉዕዝህ ነገር አንሰግድም፣ አናምንም። በልባችን ያነገስነው እውነት መንፈስ ቅዱስ አይፈቅድልንም ነበር አባባላቸው። ወገኖቼ ብንኖር ለእግዚአብሔር ብንሄድ ወደ እግዚአብሔር ለዘላለማዊ ሕይወት መሆኑን ላመንን ለተረዳን በታላቅ መከራ ውስጥ በሞት ጥላ ውስጥ እንኳን ብንሆንም አይጨንቀንም፣ አይገደንም። የምንታመንበት አምላክ እውነትና የታመነ ነውና ልብ በሉ። በእምነቱ የጸና በመንፈስና በእውነት የሚጽናና የሚመላለስ ሰው ከራሱ ተርፎ ለሌላው መዳን የሚዘልቅ ጸጋን የተላበሰ ነው። በሲድራቅ ሚሳቅ አብደናጎም በእምነት በእውነት በመንፈስ መጽናት ስንት ሰው ዳነ? በዘመኑ የነበሩ የናቡከደነጾር ሕዝብ አለቃና ምንዝር አልዳነም? ሳምራዊቷ ራሷ ድና ለወገኖቿ አልተረፈችም? በመንፈስ በእውነት ማምለክ መታመን ቀላል ዋጋ አይደለም ያለው፣ የሕይወት ሁሉ መሰረት የሆነውን መንገድ የሚያስጨብጠን ነው። ጌታ እግዚአብሔር እኛ ሁልጊዜ በእውነትና በመንፈስ እንድንመላለስ እንድንታመን ይፈልጋል። ሁሌም ከኛ የሚመለከተው በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን እሱን ወደን ታምነንበት ደስም ብሎን ስንወጣ ስንገባ፣ በችግራችንም ስናመሰግነው፣ ብናጣም ብንጎዳም እሱን ታምነን እሱን ስንለምን እግዚአብሔር በእኛ ይደሰታል። ባጠፋነው ስንጸጸት ይቅር ይለናል። ሁልጊዜ ትኩስ የሆነ ሁልጊዜ በመንፈስ የሚቃጠል መንፈሳችን ሁልጊዜ የተጋ በጸሎት የሚተጋ ሁልጊዜ በፊቱ ምስጋናን የሚያቀርብ ለችግሩም ልመናን የሚያቀርብ ሁሌም በፊቱ የሚንበረከክ ሕሊና ስላለን እግዚአብሔር ይወደናል፣ ይሰማናል፣ ችግራችንንም ይፈታል። ወገኖቼ እግዚአብሔር በራእየ ዮሐንስ ውስጥ አንድን ቃል ተናግሮ ነበር። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላይደለ ካፌ ልተፋህ ነው ይላል የዮሐንስ ራእይ ምዕራፍ 3 ከቁጥር 15 እስከ 17። ይህ ቃል ለማን የተጻፈ ይመስላችኋል ወገኖቼ? አብዛኞቻችን የተዋህዶ ኦርቶዶክስ ቤተክርስቲያን ልጆች፣ ምዕመናን፣ አገልጋዮችም ሆኑ ሌሎች አብዛኞቻችን ልማዳዊ ክርስትናን የምንከተል። ልማዳዊ ማለት ዕለት ተዕለት በተለምዶ መንቀሳቀስ ማለት ነው። ስሙን ተሸክመን መንቀሳቀስ ማለት ነው። በግብር የማይገለጽ በተግባር የማይታይ ሕይወትን ይዘን መመላለስ ማለት ነው። ጸሎታችን የተሰበረ ልብ የለው፣ እንባ የለው፣ ምስጋና የለው፣ እንዲሁ ደረቅ የሆነ በመነባነብ መልክ የሚያልፍ ስለሆነ ልማዳዊነታችን በዚህ ይታያል። ቤተ ክርስቲያን መመላለስ ብቻውን ሕይወት አያመጣም። ቤተ ክርስቲያን ስንሄድ ስለምን እንደሄድን ጠንቅቀን ልናውቅ ይገባናል። እዛ ሄደን ምን እንደምናደርግም ልናውቅ ይገባናል። የምንሄደው እግዚአብሔር መንፈስ ቅዱስ በሰፈፈበት ቦታ እሱን ለመገናኘት የሚሰማንን ስሜት በፊቱ ልንናገር፣ የከፋንን ልንነግረው፣ ደስ ከተሰኘንም ልናመሰግነው፣ በማንኛውም ነገር ሁሉ ለጉድለታችን እሱ እንዲሞላ ለመልካምነታችን ደግሞ በረከቱን ልናገኝ ከፊቱ ሄደን ስንወድቅ እግዚአብሔር በዚህ ይደሰታል። ግን በዚህ መልክ ነው የምንሄደው ወገኖች። ልማዳዊ ክርስትና ሁላችንንም እየጎዳን ያለ ድርጊት ነው። እንዳው ለብ ያለ ሕይወት ማለት ያ ነው። ለብ ያለ ሕይወት ምንም ምንም የማያምኑ ቀዝቃዛ የሆኑ በራድ የሆኑ ወይም ምንም ሙቀት የሌላቸውም ቢሆኑ አንድ ቀን አምነው አንድ ቀን እውነትን አውቀው ወደፊቴ ይመለሳሉ ብሎ እግዚአብሔር ይጠብቃል። አውቀነዋል፣ ተረድተነዋል፣ ሕጉን ይዘናል ብለው ግን ሕይወት የሌለው ምልልስ የሚያደርጉ በተግባር የማይገለጽ እምነትን ይዘው ተሸክመው የሚጓዙ ግን በውስጣቸው እውነት የለም፣ በእውነትና በመንፈስ ማምለክ የለም፣ እምነቱም የለም፣ ልማድ ነው ያለው። ወገኖቼ ከዚህ እንጠንቀቅ። ቀድመን ፈጥነን ከወዲሁ ንስሐ እንግባ። ሁሌ ትኩስ የሆነ ሕይወት፣ በተግባር የሚገለጽ ሕይወት፣ እግዚአብሔርን የሚወድድ ልብና፣ እግዚአብሔርን የሚያስብ ሕሊና፣ እግዚአብሔርን ሁልጊዜ የምትማጸን ልብ በእግዚአብሔር ፊት የሚወድቅ የተሰበረ መንፈስ፣ በእግዚአብሔር ፊት የሚፈስስ እንባ፣ ሁልጊዜም በፊቱ የምንጾም፣ የምንጸልይ፣ የምናመሰግነው ልጆቹ፣ ትጉህ ልጆቹ፣ ትጉህ ባሮቹ ልንሆን ይገባናል። በራድ ወይም ትኩስ ብትሆን መልካም ነበር ያለው ለዚህ ነው። ትኩሱ ትኩስ ነው፣ መልካም ነው፣ በፊቱም የሚያስደስት ክርስቲያን ነው። ሁሌም በመንፈስ የሚሞላ በተግባር ራሱን የሚገልጽ ስለሆነ እንደ ብርሃን የሚያበራ ሕይወት ስላለው ሁልጊዜም በሰው ፊት የሚበራ መልካምነት ስላለው እግዚአብሔር እጅግ ይወደዋል። በራድ ከሆነ ግን እሱም እንዲሁ አንድ ቀን ይድናል ተብሎ ይጠበቃል። ለብ ያለ ግን ልማዳዊ ክርስቲያን በእውነቱ ነው ከእግዚአብሔር የተቆረጠ ሊሆን ጫፍ ላይ ደረሰ ማለት ነው። ከዚህ እግዚአብሔር ያውጣል። ወገኖቼ፣ የእግዚአብሔር ሕዝቦች፣ ትምህርታችን በእውነትና በመንፈስ ማምለክን መሰረት አድርገን ነውና የተነሳ ነው። ይህ ርዕስ እንደምትሰሙት የእምነታችን መሰረት ነው። ከሱ ጋር ተያይዞ እምነት ምን እንደሆነ፣ እውነት ምን እንደሆነ፣ መንፈስ ምን እንደሆነ በሚገባ በዚህች አጭር ጽሑፍ ትረዳላችሁ ብዬ ገምታለሁ። ርዕሱ ሰፊ ስለሆነ ወደፊት በእምነት ጉዳይ ላይ በዚሁም እውነትና መንፈስ ሲጣመሩ ምን እንደሚያስከትሉ፣ ከዚያም በኋላ ደግሞ ተስፋ ምን እንደሆነ፣ ከተስፋም በኋላ እምነት እንዴት እንደሚመሰረት፣ ከእምነትም በኋላ በፍቅር እንዴት እንደሚታሰር የሶስቱን ጥምረት እምነት፣ ተስፋ፣ ፍቅር በሚለው ርዕስ በሰፊው ደግሞ እንዲሁ እንማራለን ብዬ ተስፋ አደርጋለሁ። እድሜና ጤና እግዚአብሔር ከሰጠን ብዬ ነው የማስበው። እስቲ በስተመጨረሻ በትምህርታችን መጨረሻ ላይ አብርሃምንና እምነቱን፣ ይስሐቅና እምነቱን፣ ያዕቆብና እምነቱን እንይ እስቲ በአጭር እንየው። በጥልቀት ከሄድን ሰፊ ርዕስ ስለሆነ በሌላ ጊዜ እንመለስበታለን። አብርሃም ከታራም ሲወጣ ከቤተሰቦቹና ከአባቱ ከቤተሰቦቹ ተለይተህ ውጣ ብሎ እግዚአብሔር በራእይ ተገልጦ ሲያናግረው አብርሃም ማመን ነው የቸገረው። ምክንያቱም በቤተሰብ ውስጥ የሰፈነው ጣዖት ማምለክ፣ ሸክላና ጡብ ጠፍጥፈው በዚያ የሚሰግዱ ቤተሰቦች እንጂ ስለ እምነት፣ ስለ እግዚአብሔር አንድነት በድምፅ በራእይ ምን እንደሆነ የሚያውቁትም የሰሙትም ነገር የለም። አብርሃምም ለዚህ ነው እንግዳ የሆነበት። የሆነ ሆኖ እግዚአብሔር የመረጠው ባሪያው ነበርና አመነ። እኔ ወደማሳይህ ስፍራ ከቤተሰቦች ተለይተህ ውጣ አለው። አልተጠራጠረም። የቤተሰቦቹ ጭንቀት፣ ጥበት፣ እንዴት ከኛ ትለያለህ፣ ውትወታ፣ እነዚህ ሁሉ አላሰሩትም። አብርሃም አመነ። የሰማውን አመነ። ማመን ከእግዚአብሔር ቃል ነው። ቃልን ሰማ፣ አመነ። አምኖም አልቆመም። እምነቱን ወደ ተግባር ለመቀየር ትእዛዙን በዛ የመጣውን ትእዛዝ ፈጸመ፣ ተለየ። ይወደው ነበርና አንድ ያጎቱ ልጅ ሎጥም አብሮት ተከትሎ ሄደ። አብርሃም በጉዞ ብዙ ነገር ገጥሞታል። ብዙ ፈተና ገጥሞታል። እምነቱን የሚፈትኑ ብዙ አደጋዎች ገጥመውታል። ብዙ ውጣ ውረዶችን አሳልፏል። እግዚአብሔር በመንገዱ ሁሉ በሄደበት ሁሉ እየመራው በራእይ የተገለጠ አብርሃም ባሪያዬ ከጎንህ ነኝ፣ እኔ አለሁ፣ አትደንግጥ፣ አትፍራ፣ አይዞህ፣ እኔ ካንተ ጋር ነኝ እያለ እሱን ታምኖ ነውና የወጣው። እግዚአብሔር አንድም ቀን ሳይለየው በበረሃ ሲንከራተት ሲዞር በመጨረሻ መልካም ስፍራ አሳረፈው። ከቤተሰቦቹ ሲወጣ አብርሃም የ75 ዓመት ሽማግሌ እንደሆነ ልብ በሉ።
ሚስቱም ሳራ እንግዲህ እድሜዋ ምን እንደሆነ በዛ ገምቱ። አብርሃም ልጅ አላገኘም። በኋላ ግን እግዚአብሔር በበረሃው ቃል ገባለት። ሥላሴ ራሳቸው በአካል ጎበኙት። ይስሐቅን የመሰለ ልጅ ሰጡት። እሱ በፈቀደው በራሱ ደግሞ ፍላጎት በሚስቱም ግፊት የፈለገውን ቢያደርግም በዛም የተጠነሰሰውን እስማኤልን እግዚአብሔር እሱንም ባረከለት፣ እሱንም አልከለከለውም። እግዚአብሔር ወዶት ነበርና። የቃል ኪዳኑ ልጅ ይስሐቅ ደግሞ እንዲሁ አደገ። እሱም የአባቱን አርአያ አነሳና በእምነት መጓዝ ጀመረ። ላፈራው ለልጁ ለያዕቆብ ሚስት ይፈልግ ዘንድ ምን አደረገ ብለን ማየት እንችላለን። ይስሐቅ ራሱ ሚስትን ያገባው ከቤተሰቦቹ ከአባቱ ወገኖች እግዚአብሔር በሚሰጠኝ ምልክት ነው ማገባው ብሎ ሄዶ ዘመዶቹን ተገናኝቶ በዛ ምልክት መሰረት በመፈጸሙ ትዳር መሰረተ። ከዛም ትዳር ያዕቆብንና ኤሳውን አገኘ። የያዕቆብና የኤሳውን ሕይወት በምናይበት ጊዜ እንደዚሁ ከአባቶቻቸው የወረሱትን እምነት በማጽናት ተጉዘዋል። ግን የእግዚአብሔር ፈቃድ ልብና መንፈስ ያረፈው ያዕቆብ ላይ ነበርና እናቱም ርብቃ ትወደው ነበርና ያዕቆብ በብልጠት በማስተዋል በእናቱ ድጋፍ የይስሐቅን ምርቃት በማግኘቱ በሱ በኩል እግዚአብሔር በረከትን አፈሰሰ። የእስራኤል ሕዝብ ዛሬ የምናየው የእስራኤል ሕዝብ በሙሉ ከዛ ዘር መንጭቶ ምድርን ከደነ። የአብርሃምም ዘር ዛሬ በስፋት ሰፎ እናያለን። በዚህ ነጥብ ውስጥ አንድ ትልቅ ምስጢር እናያለን። ከርዕሳችን ቢያስወጣንም ያዕቆብን እናቱ ትወደው ነበር፣ ርብቃ ትወደው ነበር። በመውደዷም ምክንያት ታላቁ ኤሳው ታናሹ ኤሳው ታናሹን በሷ መወደዱ የታላቁን በረከት ይስሐቅም ሊሰጠው የፈለገው ለኤሳው የነበረውን በረከት ያዕቆብ ወስዷል። በማን ድጋፍ? በእናቱ ድጋፍ። ወገኖቼ ድንግልን ያልጨበጠ፣ ድንግልን ያልወደደ፣ በድንግል ያልታመነ፣ በድንግል ያልተደገፈ በምንም ምክንያት ምንም አይነት መንገድ ቢፈጠር በረከትንም ሕይወትንም አያገኝም። ምክንያቱም ይህ ቃል ራሱ ትልቅ ትምህርት ይሰጠናል። ይስሐቅ እኮ የወደደው ኤሳውን ነው። ልጄ ኤሳው ሂድና ከምወደው ድሮ እያደንክ ከምታበላኝ ከዛ ከመልካሙ አደንህ ወጥ ሰርተህ ጥሩ ምግብ ሰርተህ አብላኝ አለው። እሺ አባቴ ብሎ ሄደ። እናቴ ሚስጥር ታውቃለችና የምትወደው ያዕቆብ ሳይመረቅ እንዳይቀር የትልቁን ምርቃት ለያዕቆብ እንዲሆን ፈልጋለችና ፍቅሯ ለያዕቆብ ነበርና ቶሎ ፍጠንልኝ አለች። ያዕቆብ ጠቦት አመጣ፣ እሷ አሰናዳች። ይስሐቅ እንደሚወደው አድርጋ ሰራችው። ያዕቆብም ይስሐቅ የሚያውቀው ኤሳው ጸጉራም መሆኑን ነውና ይህም እንዳይታወቅ ያዕቆብን የበግ ለምድ አልብሳ ጸጉራም የሆነ የበግ ለምድ ለብሶ ቀረበ። ምግቡን አቀረበ። ኤሳው ነኝ ብሎ ቀረበ። ይስሐቅም ምርቃቱን ያቺ የቆጠባትን ያስቀመጣትን የአባትነት ምርቃቱን የፍቅር ምርቃቱን ለያዕቆብ አፈሰሰ። ያዕቆብ ምርቃቱን ወሰደ። ገና በልጅነቱ ኤሳው ብኩርናዬን እንካ ብሎ በምስር ሸጧልና እግዚአብሔር እሱ ራሱ ብኩርናውን አቃሎ ነበርና ድሮውንም በልቡ ውስጥ እግዚአብሔር ስላልነበረ ያዕቆብ ገና ልጅም ሳለ ብኩርናም ትልቅ ዋጋ እንዳለው አውቆ ፈጣሪውንም አውቆ ያም በምስር መግዛቱ በራሱ ከልብ ጋር የተፈጠረ ሰው መሆኑን ያሳያልና ያንን ምርቃት አፈሰ። እህስ መጨረሻ ያዕቆብ ምን ሆነ? ታላቁ የአብርሃም ዘር ታላቁን የእስራኤል ዘር 12ቱን ነገድ ከእርሱ መነጨ። ወገኖቼ ድንግል እግዚአብሔር ቢወደንም ሁሉንም ፍጥረት ይወዳል እግዚአብሔር። ነገር ግን በረከትን፣ ሕይወትን፣ መልካም ነገሩን ሁሉ በእናቱ በኩል እንድናገኝ ወስኗልና ቃል ኪዳኑም በእሷ የጸና ነውና እናቱን የማይታዘዝ ልጅ የለምና እሱ ራሱ ሲያዘን እናትና አባትን አክብር ብሎ ያዘዘ አምላክ ነውና ለእሷም የፍቅር ጥያቄ ሁሌም መልሱ መታዘዝ ነው፣ መፍቀድ ነው፣ እሽታ ነው። በዚህም ያዕቆብ እንዳተረፈ ሁሉ የዚህ ዘመን ያዕቆቦች እኛ ደግሞ ከእናታችን ከንጽሕተ ንጹሐን ድንግል እናታችን እመቤታችን ማርያም እምዬ ከምንላት ከእሷ ከተማጸንን ምንም የምናጣው ነገር የለም። ሁሉንም ነገር ከእግዚአብሔር እናገኛለን። ከርዕሱ በመውጣቴ ይቅርታ፣ ነገር ግን ይህም አስፈላጊ ነው ብዬ ነው ያከልኩትና በእውነትና በመንፈስ ማምለክ ምን አይነት መሰረት እንደሆነ በመጠኑ ትረዳላችሁ ብዬ ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል እናታችን የተመሰገነች ትሁን።
ወመንፈስ ቅዱስ አሐዱ አምላክ።
ስላዳመጣችሁኝ ከልብ አመሰግናለሁ። ታናሽና በደለኛ የሚሆን በመድኃኔዓለም በምሕረቱ በቸርነቱ የሚታመን ወንድማችሁ ነኝ። በሌላ ርዕስ እስከምንገናኝ ሌላ ጊዜ በሰላም ቆዩኝ።